ሰላም አለይኩም። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ልጠይቅህ ወንድም ስማ፣ ወደ አላህ የሚወስደው ማን ነው ትላለች። ወደ አላህ የሚወስዱት ነቢያቶች ናቸው። ወደ አላህ የሚወስዱት ነቢያቶች ናቸው። ነቢያቶች ከአምላክ ከአላህ ዘንድ መመሪያ ይወርድላቸዋል። ከዚያም ህዝቦቻቸውን በዚያ መሰረት የአላህን መንገድ እንዲያሳዩቸው ይታዘዛሉ፣ ያንን ያስተምራሉ። በዚያ በየዘመናቸው ያሉ ህዝቦች ደግሞ ያንን በነቢይ ላይ የተወረደውን መመሪያ በሚከተሉ ጊዜ የአምላክን የአላህን መንገድ አገኙ ማለት ነው። አብርሃም በዘመኑ ለህዝቦቹ የህይወት መንገድ ነበር። ያለ እርሱ ህዝቦቹ የአላህን መንገድ ሊያገኙ አይችሉም ነበር። የግዴታ በእርሱ ነው ሊያገኙ የሚችሉት፣ በእርሱ ላይ በተወረደው መጽሐፍ በማንበብና ያን በመተግበር በዚያ ሁኔታ በመስራት ማለት ነው። እንዲሁም ኢስሐቅ በዘመኑ ላሉት ሰዎች የህይወት መንገድ ነበር። ያለ እርሱ የአምላክና የአላህን መንገድ ሊያገኙ አይችሉም ነበር። ግልጽ ነው አይደለ? ያዕቆብ እንዲሁ፣ ዮሴፍ፣ ሙሴ፣ ዘከርያስ፣ ዳዊት፣ ሰለሞን፣ ዒሳ ወይንም ኢየሱስ፣ እነዚህ ሁሉ ታላቅ ነቢያቶች ከአላህ ስብሓነሁ ወተዓላ ዘንድ የተላኩ ናቸው። በህዝቦቻቸው በየዘመናቸው የነበሩት ያለ እነዚህ ነቢያቶች የአምላክን መንገድ ሊያገኝ አይችልም ነበር። ሁሉም ነቢያት በየዘመኑ ለህዝቦቹ የህይወት መንገድ ነው፣ የአምላክ መንገድ ነው። ያለ እነርሱ የአምላክን መንገድ ሊያገኝ አይችልም ነበር። ግልጽ ነው አይደለም? ልክ እንዲሁ የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ከተላኩ ጀምሮ እስከ ዕለተ ትንሣኤ ድረስ፣ እስከ ዓለም ፍጻሜ ድረስ የህይወት መንገድ ናቸው። ያለ እርሳቸው ሰዎች የአምላክን መንገድ ፈጽሞ ሊያገኙ አይችሉም። ልክ እንደ ቀደምቶቹ ነቢያቶች ማለት ነው። ግልጽ ነው። አምላካችን አላህ እርሳቸውን አስመልክቶ ሲናገር في ሱራ አልዕምራን ላይ ምን አለ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ይላል። ሙሐመድ ሆይ፣ ለህዝቦችህ እንዲህ ብለህ ንገራቸው፣ አላህን የምትወዱ ከሆናችሁና እርሱን የምትፈልጉ ከሆናችሁ እኔን ተከተሉኝ ብለህ ንገራቸው ይላል። አንተን ይከተሉ አለ። ከዚያስ يحببكم الله፣ አላህም ይወዳችኋል አንተን ሲከተሉ፣ ويغفر لكم ذنوبكم፣ ለኃጢአታችሁም ምህረት ያደርግላችኋል። والله غفور رحيم፣ አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ሌላ ቦታ ላይ ምን ይላቸዋል? وإنك لتهدي إلى صراط مستقيم ይላቸዋል። ሙሐመድ ሆይ፣ አንተ ወደ ቀጥተኛው መንገድ ትመራቸዋለህ የሰው ልጆችን እያለ ይነግራቸዋል። ስለዚህ ሁሉም ነቢያት በየዘመኑ ለህዝቦቹ የህይወት መንገድ ነበር። ያለ ነቢያቶች የአምላክን መንገድ ማግኘት አይቻልም። ምክንያቱም አምላክ ቃሉን ያስቀመጠላቸው አካሎች ነቢያቶች ናቸው። ለህዝቦቻቸው በየጊዜያቸው ያንን ያስተምራሉ። ያንን አስተምህሮ ተከትሎ የሄደ ሰው የአምላክን መንገድ ያገኛል በየዘመኑ። የዚህ ዘመን የህይወት መንገድ ወይንም ሰዎችን ወደ አምላክ ሊመራ የሚችለው፣ ሰዎች አምላክን ሊያገኙ የሚችሉት ነቢይ ሙሐመድ ናቸው፣ የመጨረሻው ነቢይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለ ጥሩ ስብዕና አንዳንዴ ብታስተምረን ይላል። ማስተማር ሳይሆን እስቲ ለማስታወስ ያክል ሁላችንም እስቲ ይሄን ነገር ብናስታውሰው ብዬ የማስበውን ነገር እስቲ ልንገራችሁ። ረሱላችን ሰለላሁ ዐለይሂ ወሰለም በተለያየ ቦታ ላይ ብዙ ጥያቄዎችን ተጠይቀው ስለ መልካም ስራ፣ ስለ ጥሩ ነገር ሲናገሩ ጥሩ ስነ ምግባርን ነው የሚጠቅሱት ማለት ነው። ለምሳሌ ያክል ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲት ውስጥ፣ ኢማሙ ሐኪምና ጠብራኒ በዘገቡት ሐዲት ውስጥ ምን ነበር ያሉት? أحب عباد الله إلى الله أحسنهم خلقا። ከአላህ ባሮች መካከል እኮ ወደ አላህ በጣም ተወዳጅ የሚባለውና ወደ አላህ ቅርብ የሚባለው ከነሱ መሃል ጥሩ ስነ ምግባር ያለው ነው አሉ። ያ ብቻ አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ውስጥ ደግሞ ሲናገሩ፣ ኢማሙ ትርሚዚ በዘገቡ ሐዲት ውስጥ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم خلقا ነበር ያሉት። أحاسنكم أخلاقا። ከእናንተ መሃል እኮ በቅያም ዕለት ወደ እኔ በቦታ ማለት በቤቱ ጀነት ውስጥ የሚሰጠው ቤት ማለት ነው፣ ወደ እኔ ቀረብ የሚለው፣ إن من أحبكم إلي ወደ እኔ በጣም ተወዳጅ የሆነውና وأقربكم مني مجلسا يوم القيامة በቅያም ቀን ደግሞ የኔ ጎረቤት የሚሆነው ማን ነው? أحاسنكم أخلاقا ከእናንተ መሃል መልካም ስነ ምግባር ያለው ሰው ነው። መልካም ስነ ምግባር ያለው ሰው ምን ምን ያገኛል ሲባል ረሱላችን ሰለላሁ ዐለይሂ ወሰለም ተናግረው ነበር። ምን ነበር ያሉት? عفوا፣ إن الرجل ليدرك بحسن خلقه درجات قائم الليل صائم النهار። አንድ ሙስሊም በአላህ ያመነ ሰው እኮ በጥሩ ስነ ምግባሩ ብቻ፣ ጥሩ ነገር በማድረጉ፣ ጓደኞቹን በመርዳቱ፣ ለሰዎች ጥሩ ነገር በመዋሉ ብቻ ليدرك درجة قائم الليل صائم النهار፣ ሌሊቱን ሙሉ ለአላህ ብሎ ሲቆም ላደረ፣ ሰላት እየሰገደ ላደረ ሰውና ቀኑን ሙሉ ደግሞ ሲጾም የዋለን ሰው ይስተካከላል አሉ፣ ይደርስበታል ይሄንን ሰው በአጅር ማለት ነው። ሌሊቱን ሙሉ እየቆሙ ማደር ማለት በጣም ከባድ ነገር ነው።
ቀኑን ሙሉ መጾምም በጣም ከባድ ነገር ነው። ሆኖም ሳለ ግን በመልካም ስነ ምግባሩ ብቻ እነኚህ ሰዎች ላይ ይደርሳል አሉ ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ላይ ሲናገሩ ምን ይላሉ? حسن الخلق وحسن الجوار يعمران الديار ويزيدان في الأعمار። ሀገርን የሚያሳምሩ እድሜን ከሚያረዝሙ ነገሮች መካከል ጥሩ ስነ ምግባርና ለጎረቤት ጥሩ መዋል ነው። ያ ጎረቤት የፈለገ ነገር ይሁን የፈለገ ነገር ያድርግ፣ ለዚያ ጎረቤት ጥሩ ነገር መዋል ሀገርንም ያሳምራል እድሜንም ይጨምራል ነበር ያሉት ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲት በጣም ልቤ የሚነካው ነገር أكمل المؤمنين إيمانا أحسنهم خلقا፣ ከሙእሚኖች መሃል ጥሩ ኢማን ያለው ወይ ደግሞ የተሟላ ኢማን ያለው በአላህ ያመነ ሰው ብሎ ማለት እኮ أحسنهم خلقا ከነሱ መሃል ጥሩ ስነ ምግባር ያለው ሰው ነው። وخياركم خياركم لنسائهم፣ ከእናንተ መሃል በላጭ የሚባለው ደግሞ ለሚስቶቻቸው በላጭ የሆኑ ወንዶች ናቸው። ለሚስቶቻችሁ ጥሩ ሰዎች ሁኑ፣ መልካም ሰዎች ሁኑ ብለው መክረውናል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ወንድሞቼ እህቶቼ? አደራ ሰዎችን ከማማትና በክብራቸው ላይ እንደፈለግን ከመረማመድ ጥንቃቄ እናድርግ። ይህ ነገር ከአላህ ዘንድ በጣም ከባድ ኃጢአት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم، فقلت: من هؤلاء يا جبريل؟ فقال: هؤلاء الذين يأكلون لحوم الناس ويقعون في أعراضهم. ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? ወደ ሰማይ በተወሰድኩኝ ጊዜ የሆኑ ሰዎችን አየሁኝ። እነዛ ሰዎች ከነሐስ የተሰራ ጥፍር አላቸው። በዚያ ከነሐስ በተሰራ ጥፍራቸው የራሳቸውን ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። እኔም በጣም ደነገጥኩና እነዚህ ሰዎች እነማን ናቸው? ምንስ አጥፍተው ነው ብዬ ጅብሪልን ጠየቅኩት። ጅብሪልም እንዲህ አለኝ፣ እነዚህማ ዱንያ ላይ በነበሩ ጊዜ የሰዎችን ስጋ ሲበሉ፣ ሰዎችን ሲያሙ የነበሩና በክብራቸው ላይ ሲረማመዱ የነበሩ ናቸው አለኝ። እንጠንቀቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ ወንድማችን? እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ በአላህ ንገረኝ፣ በወር 3 ቀን የሚጾመው መቼ መቼ ነው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፦ صيام 3 أيام من كل شهر كصيام الدهر، وهي أيام البيض، وهي صبيحة 13 و14 و15. ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከእያንዳንዱ ወራት ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው አሉ። እነዚያም አያመል ቢድ ይባላሉ ብለው ተናገሩ። እነዚያም ስንተኛ ስንተኛ ቀን ናቸው አሉ? 13ኛ ቀን፣ 14ኛ ቀን እና 15ኛ ቀን። እነዚህ በምን ወራት አቆጣጠር? በአረበኛ ወራት አቆጣጠር። ግልጽ ነው አይደለ? እነዚህን የጾመ ሰው፣ ሶስቱን ቀናት የጾመ ሰው ልክ ወሩን ሙሉ የጾመ ያክል ይቆጠርለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም አንድን መልካም ስራ መስራት ከአላህ ዘንድ ምንዳ ስንት ያስገኛል? 10 እጥፍ ያስገኛል። 3 ቀን ጾምን ማለት ስንት ቀን የጾምን ያክል ነው? 30 ቀን የጾምን ያክል ነው ማለት ነው። ይህን አስመልክቶ አምላካችን አላህ في سورة አንዓም ላይ ምን አለ? من جاء بالحسنة فله عشر أمثالها አለ። አንዲትን መልካም ይዞ የመጣ ሰው፣ አንዲትን መልካም የሰራ ሰው የእርሷን አምሳያ 10 እጥፍ ምንዳ ተደርጎ ይሰጠዋል ብሏል። ስለዚህ 3 ቀናቶችን ስንጾም 30 ቀን ወይንም ወር የጾም ያክል ተደርጎ ይያዛል ማለት ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት። አቡ ሁረይራም ይህን አስመልክቶ እንዲህ ብሏል፦ أوصاني خليلي محمد صلى الله عليه وسلم بثلاث፣ ወዳጄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስት ተግባሮችን አደራ ተግብራቸው ስራቸው ብሎ መክሮኛል፣ ተናዞኛል፣ አዞኛል አለ። እነዚያም ምን ምን ናቸው? صيام 3 أيام من كل شهر፣ ከእያንዳንዱ ወራት ሶስት ሶስት ቀናቶችን መጾምን አደራ ብሎኛል። ሁለተኛው ኑዛዜው ምንድን ነው? وركعتي الضحى፣ በዱሓ ወቅት በረፋዱ ወቅት አዱሓ ሶላት ሁለት ረክዓና ከዚያ በላይ እንድሰግድ፣ ሁለት ረክዓ በትንሹ እንድሰግድ መክረውኛል፣ አዘውኛል አለ። ሶስተኛው ኑዛዜና ምክር ምንድን ነው? وألا أنام قبل أن أوتر፣ ዊትር ሶላት ሳልሰግድ እንዳልተኛ ተናዘውኛል። ዊትር ሶላት ከዒሻ ሶላት በኋላ እስከ ሱብሒ ድረስ ባለው ጊዜ የሚሰገድ የሆነ የሶላት አይነት ነው። ከአንድ ረክዓ ይጀምራል። አንድ ረክዓ ወይ ሶስት ወይ አምስት ወይ ሰባት ወይ ዘጠኝ ወይ 11 እና ከዚያ በላይ። እንደ አጠቃላይ የዚህ ወር ሶስት ቀናቶች የሚጾሙት ማን ማን መቼ መቼ ናቸው? ነገ ጁምዓ፣ ከዚያ ቅዳሜ፣ ከዚያ እሁድ። እነዚህ ሶስቱን ቀናቶች ጾሙ። ወሩን ሙሉ የጾማችሁ ያክል ተደርጎ ከአላህ ዘንድ ይያዝላችኋል። ነገ 13ኛው ቀን ነው። ከዚያ 14ኛው ቅዳሜ፣ ከዚያ እሁድ 15ኛው ቀን ነው። እንጹማቸው፣ ከአላህ ዘንድ ትልቅ ምንዳ እናገኝባቸዋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Okay፣ ጀናባ ሁነ ሻወር ወስደህ ስታበቃ የነካብኝን ልብስ ብታጠብ እንዴት ይታያል? አዎ፣ ልብሱን መታጠብ ጥሩ ነው።
በጣም ጥሩ ነው። ግዴታ ግን አይደለም። መታጠቡ ግዴታ አይደለም። ወላኪን ተወዳጅ ነው የሚሆነው። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም እሳቸውም ጽዱ ነበሩ። ጽዳትን በደንብ ስላስተማሩን እኛ ደግሞ ለማንም አርአያ መሆን ያለብን ሰዎች ነን በጽዳቱ መስክ ማለት ነው። ስለዚህ ያው ጽዳት ላይ focus ማድረግ አለብን። ልብሳችንንም ማጠብ አለብን። አለብን ስላችሁ በምክር ያክል ነው እንጂ በግዴታ ያክል አይደለም። ምክንያቱም መንይ ነጅስ ስላልሆነ ልብስህን አይነጅስም። ወላኪን ግን ያቆሽሸዋል። ቆሻሻ ነገር ደግሞ ያው ተወዳጅ አይደለም። ቆሻሻውን ማስወገድ ጥሩ ነው ለማለት ያክል ነው። ሰላም አለይኩም።